እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ይመጣል። አሜን።
አሜን።
ወይ ደግሞ እኛ እንሄዳለን። ተስፈኛ የሆንን መኖርም መሞትም ያዋጣል። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ስለ ኢየሱስ ክርስቶስ የተነገረ አንድ ቃል በጣም ሁሉ ጊዜ ውስጤን የሚነካኝ ቃል አለ። የወደዳቸውን እስከ መጨረሻ ወደዳቸው ይላል። አሜን። እስከ መጨረሻ የተወደደ አሜን። እግዚአብሔር የተባረከ ይሁን።
ሞት ልታድነኝ እኔ ሞት አይጠረጠርም ፍቅርህ፣ ሁልጊዜ ትኩስ ነህ። አቤት ምሕረት፣ አቤት ቸርነት፣ አቤት ምሕረት፣ አቤት ቸርነት፣ አቤት ምሕረት፣ አቤት ቸርነት፣ አቤት ቸርነት። አሜን። እንኳን እግዚአብሔር ሚስቴ ራሱ እስከ ሞት ብዬ አንድ ሚስት አለችኝ፣ ሶስት ልጆች አሉ። ለማንኛውም እዛው ከቤተሰቦቹ ከአባቱ ቤት ወጥቶ የትውልድ አገሩን ሁሉን ሜዳ ትቶ ለእግዚአብሔር ያደረው አብርሃም አርጅቷል። ሚስቱም አርጅታለች፣ ወራሽም ይዝታል። የተፈጥሮ ሕጉ ያዛቸው ሰንቆ ቤቱን በጠበጠው እስማኤልም አድጎ። ግን የማይዋሽ እግዚአብሔር በስተርጅና መጣ። ከሞተው ማኅፀን የተስፋው ልጅ ወጣ። እግዚአብሔር ያለ ማንም የለም። እግዚአብሔር ያለ ማንም የለም። እግዚአብሔር ያለ ማንም፣ እግዚአብሔር ያለ፣ እግዚአብሔር ያለ ማንም የለም። አሜን አሜን። እግዚአብሔር ያለ ማንም የለም። ሌላው ተከታይ ነው ጭማሪ፣ ዋናሽ ጌታ ነው ነፍሴ ዘምሪ። ሌላው ተከታይ ነው ጭማሪ፣ ዋናሽ ጌታ ነው ነፍሴ ዘምሪ። ደምድሜያለሁ፣ ረክቻለሁ፣ የሁሉ ምንጭ አግኝቻለሁ። ስሙም የሰራዊት ጌታ እግዚአብሔር። ምን አለህ ላሉኝ ነገርኳቸው፣ ሁሉን የሚሰጥ አለኝ አልኳቸው፣ ሁሉን የሚገዛ አለኝ አልኳቸው። ያዕቆብ ከአባቱ ቤት ወጥቶ ኮበለለ። ስለ ሚስት ላጎቱ ብዙ አገለገለ። የድካሙን ፍሬ ይዞ ሌሊት ወጣ። አጎቱም በነገሩ እጅጉን ተቆጣ። ዘር ወገን የለውም ብሎ ተከተለው። የአባቶቹ አምላክ ግን በሌሊት ገሰጸው። ዘር ወገን የለውም ብሎ ተከተለው። የአባቶቹ አምላክ ግን በሌሊት ገሰጸው። ቤተሰብ ዘር ወገን በሌለበት ስፍራ ለገዳይ ደውሎ ተገልጦ የሚያኮራ እግዚአብሔር ያለ ማንም የለም። ብቻህን ነህ ብሎ ማነው የሚያስፈራራኝ? ሰው የለም ብሎ ማነው ገንዘብ ያዦቻችን ጌታ ይባርካችሁ። ጥቂትም ያላችሁ እጅግ ጥቂት ያላችሁ ምን ያስፈልጋል ሌላ ኢየሱስ ካላችሁ? ምንም የለኝ ብለህ ሽብር አታስነሳ፣ ለቅሶ አታስነሳ። ዝም ብለህ አመስግን፣ የየቀኑን በልተህ ከኖርክ እንዳንበሳ። እግዚአብሔር ያለ ማንም የለም፣ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ያላረካችሁ ምን ይምጣላችሁ? እግዚአብሔር ያላረካችሁ ምን ይሰጣችሁ? እግዚአብሔር ላላረካው ሰው ምን እንስጠው? እግዚአብሔር ላላረካው ሰው ምን ይሰጠው? ሌላ ያምረናል ሌላ ሲተካ ይበቃልና በጌታ እንርካ፣ በኢየሱስ እንርካ፣ በጌታ እንርካ። ተባረኩ። የሚሆን ይመስላችኋል? በጣም የምንለወጥ ሰዎች የምንፈልገውን ህይወት የምንሆን ይመስላችኋል? በመኖሩ ብቻ በአካል ማለት ነው። አሁን እዚህ ጋር የሚያስተምረው ጌታ ኢየሱስ ቢሆን ማለት ነው። ብዙ ጊዜ እንደዛ ብዬ አስባለሁኝ። ለምንድን ነው ያንን ስዕል ዝም ብላችሁ ሳሉት። ኢየሱስ ክርስቶስ በነበረበት ሰዓት ላይ የእግዚአብሔርን አጀንዳ ለትውልድ ሁሉ ሲያስተላልፍ ማለት ነው። የሚገርመው የዛን ጊዜ የነበሩትም ሰዎች ከኛ የተለዩ አይደሉም። ኢየሱስ ክርስቶስ በፍጹም በሚያስፈልጋቸው መንፈሳዊ ባጀት ተገልጦላቸው ነበር። ህይወት ግን የምርጫ ጉዳይ ነው። አሜን፣ ሃሌሉያ፣ አሜን። አንድ ነገር ልል እወዳለሁኝ። በእነዚህ በሚኖሩን እግዚአብሔር በሰጠን ቀናት ስለ እውቀት ትንሽ መናገር ፈልጋለሁ። አስቀድሜ መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ የሚናገረው ቃል ጌታ ኢየሱስ የተናገረው ነው። በጣም ያስፈራኛል። ምንድን ነው የሚለው? ይቅርታ፣ ሉቃስ ምዕራፍ 11 ቁጥር 52 ላይ እናንተ ግን ሕግ አዋቂዎች የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም የሚገቡትንም ከለከላችሁ ይላል። እናንተ ሕግ አዋቂዎች፣ ኢየሱስ ክርስቶስ በነበረበት ሰዓት ላይ የነበሩት ሕግ አዋቂዎች በጣም የሚገርሙ ነበሩ። Dynamic ናቸው። እውቀታቸው ኃይለኛ ነው። Challenge አድርገውታል ጌታ ኢየሱስ ክርስቶስን ራሱ። ሕጉን ያውቃሉ፣ እንዴት መሆን እንዳለበት፣ ምን መሰራት እንዳለበት ሕጉን ያውቃሉ። እንደገና ደግሞ የእውቀት መክፈቻ ምን ስላላችሁ ስለወሰዳችሁ ይላል። ከዛ ግን እናንተም አትገቡም ሌሎቹን ትከለክላላችሁ። እና እውቀት ወደ ሰዎች ሕይወት ሲመጣ ሰዎቹ ባወቁት እውቀት ስለ ቀጣዩ መንገድ ካልተነሱና ካልወሰኑ በስተቀር አለመግባት ሁሉ አለ ማለት ነው። እግዚአብሔር ባወቅነው እውቀት የመኖር አቅም ይስጠን። አሜን። ለመጥምቁ ዮሐንስም የተነገረው ሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ ይላል። የመዳን ምን እውቀት? ይሄ የመዳን እውቀት የሚለው ሳይንስ የሚላለው ሳይንሱን የመዳንን ሳይንሱን ያለውን እንዴት መሆን እንዳለበት እንደገና ጥናት የሚል ትርጉም አለው። ጥናት በቃ የተጠና እንዲህ ነው እንዲህ ነው እንዲህ ነው። መጥምቁ ዮሐንስ ትዝ ካላችሁ ከገቢዎች ሲመጡ ከሚገባችሁ በላይ ቀረጥ አትውሰዱ ይላል። በጥናት የተመሰረተ ነው ስብከቱ። ሃሌሉያ። ወታደሮች ሲመጡ በማንም ላይ ግፍ አታድርጉ፣ ለሁሉም ማለት ነው። አሜን። ባሎች ሲመጡ ሚስቶችን ውደዱ፣ አብረዋችሁ የሚወርሱ እንደሆኑ አውቃቸው አክብሯቸው። ሴቶች ሲመጡ በሴቶች መብት አትመሩ፣ እንደ እግዚአብሔር ቃል ተመሩ እያለ ማለት ነው። አሜን። ሳይንሱን እና እውቀቱን ይሰጣቸው ነበር። እግዚአብሔር ዛሬም በቤተ ክርስቲያን ትልቁ ነገር የሚሰጠን እውቀትን ነው። አሜን። እውቀት ስለሚያድን ማለት መመሪያ ነው፣ በጥናት የተደገፈ ነው። መጽሐፍ ቅዱስ ምንድን ነው የሚለው ስለ አንድ ነገር የሚለውን በሙሉ ይሰጠናል። በመንፈስ ስለመመላለስ እንማራለን በእነዚህ ቀናት። እነሱን ትምህርቶች ከመጀመሬ በፊት ግን በሌላ ርዕስ መጀመር እፈልጋለሁኝ። ስለ ህብረታችን ጥቂት እንድናነሳ እፈልጋለሁኝ። በእግዚአብሔር ፊት አጭር ጸሎት እንጸልይ። እግዚአብሔር አምላክ እናመሰግንሃለን፣ በነገር ሁሉ ስለምትረዳን ክብር ላንተ ይሁን። ቀሪ ጊዜያችን የተባረከ እንዲሆን እጸልያለሁ። የአጋንንት አሰራር፣ ማንኛውም የክፋት እጅ ሁሉ በኢየሱስ ስም የተመታ ይሁን። አሜን። መጽሐፍ ቅዱሳችን ስለ ህብረት ሲነግረን እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ሁላችን በዚህ ያለን ከምንም አይነት ብሔር ብንወለድ፣ ከተለያዩ አገሮች ብንመጣ፣ ምንም አይነት ታሪክ ቢኖረን አንድ የተጠራንበት ህብረት አለ። ያ ህብረት የልጁ የኢየሱስ ክርስቶስ ህብረት ይባላል። አሜን አሜን። ይህ ህብረት በደም የተገኘ ነው። በደም የተገኘ ህብረት ነው። እግዚአብሔር ህብረቱን ያከብረዋል። ሁል ጊዜ ስለ እስራኤላውያን ስናስብ እግዚአብሔር በአብርሃም የገባውን ቃል ኪዳን ለእስራኤል ሲያስብ በሙሴ በኩል የገባውን ኪዳን አስታውሶ ሲመጣ አንድ ለራሱ የተለየ ህዝብን ፈልጎ ነው የመጣው፣ አስቦበት ማለት ነው። ምንም ጭቃ የሚያቦኩ ቢሆኑ በግብጽ ባሪያ ቢሆኑ ህዝብ አለኝ ብሎ የተመረጠ ህዝብ። አሜን። እና ያ የተመረጠ ህዝብ እግዚአብሔር ነገ ላይ ያለው አቅርቦት፣ አካሄዱ፣ የሌዋውያን ስርዓት፣ የሚገርም ነገር ሁሉ እቅድ ነበረው እግዚአብሔር። በአዲሱም ኪዳን ስንመጣ እግዚአብሔር ለህብረት ያለው ሐሳብ ትልቅ ነው። አሜን። ስለዚህ በመዝሙር 133 ቁጥር 1 እንደተገለጠ ወንድሞች በህብረት ቢቀመጡ እነሆ መልካም እነሆ ያማረ ነው ይላል። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው፣ በጽዮን ተራሮች እንደሚወርድ እያለ ይናገራል። እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትን እስከ ዘላለም አዟል ይላል። እንግዲህ እዚህ ህብረት ውስጥ ኖሮ ማለት ነው የተለየ መሆን አይቻልም በሐሳብ። የሚገርመው ነገር መዝሙር ስንዘምር አይታችሁ ከሆነ ለምሳሌ እዚህ ሀገርም መዝሙር አለ አይደል? አይደል? የዚህ የሀገር የህዝብ መዝሙር ስትዘምሩ አይመለከታችሁ? የኤርትራውያንም ብንዘምር የኢትዮጵያውያንም ብንዘምር አይመለከተንም አይደል? በቃ ማለት አንዳንድ ጊዜ ኪዳኑ ራሱ እኛ ላይ ይሰራል የምንናገረው ማለት ነው። እኛ መዝሙራችን፣ ንግግራችን ህብረታችንን ይወስነዋል። አሜን። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን ስንል እንደምንገባ አምነን አይደል? አሜን። ኑሮ ከኢየሱስ ከጌታ ጋር በሸለቆ ቢሆን በተራራ ስንል አንድ ላይ አይደል የምንዘምረው? ሸለቆና ተራራ ማለት ነው አይደል? አዎ። ማለት ህብረቱ ትስስሩ ከፍተኛ ነው። ምክንያት አለኝ ይህንን የምናገርበት። ህብረቱን ውስጡ ልዩ ልዩ አይነት ሰዎች አሉበት ህብረት ውስጥ። አንድ ጊዜ በነ ዳዊት ዘመን ላይ አንድ ነገር ሆነ። አደጋ ጣዮች መጡና በአንደኛ ሳሙኤል ምዕራፍ 30 ቁጥር 22 እስከ 24 አደጋ ጣዮች መጡና አደጋ ጣሉ እነ ዳዊት በነበሩበት ጦር ሰፈር ላይ። ከዛ በኋላ ዳዊት የተወሰኑ ጦረኞችን ይዞ ሄደና እግዚአብሔር ተናግሮት እንትን ብሎ መጣ። ድል አድርጎ ሲመለስ ከዳዊት ጋር የዘመቱት እነዚህ የፈሩ ሰዎች ሰፈር የቆዩ አሉና አይካፈሉም ምርኮ አሉ ህዝቡ። ከዛ ዳዊት እንደዚህ አለ፣ ዕቃ የጠበቁትና የዘመቱት እኩል ነው የሚካፈሉት አለ። በዚህ ህብረት ውስጥ ደፋር ሰው አለ፣ ለጦርነት ይጠቅመናል። ፈሪ ሰው አለ፣ ለዕቃ መጠበቅ ይጠቅመናል። አሜን ሃሌሉያ። ስለዚህ የማይጠቅም ሰው የለም ማለት ነው ህብረት ውስጥ እና እኩል ነው አለ ድርሻው በእግዚአብሔርኛ ሲታይ።
ልዩ ልዩ አሁን ጸጋዎችም የተለያዩ አይነት ናቸው። እግዚአብሔር የተለያየ አይነት ጸጋዎችን ያስቀመጠው። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል ኤፌሶን ምዕራፍ 3 ቁጥር 10 ላይ። ልዩ ልዩ ምኖች ጸጋዎች አሉ። አንዳንድ ጊዜ እነዚህ የተለያዩ ጸጋዎች function አያረጉም። በጣም church ውስጥ off የሚደረጉ አሉ። Off እናረጋቸውና ከዛ ከውጭ ነው የምናስመጣው እና እዚሁም ፈበርካለን በሉ እስቲ ከጎን ላለውና ጥሩ ነው። ያው import ማድረግም ጥሩ ነው፣ ግን እንደው ነገሩን ነው። የሮሜ ጸሐፊ ምዕራፍ 12 ከ6 እስከ 8 ሲናገር እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር ይላል። ልዩ ልዩ አይነት ሰው ነው ያለው በዚህ ህብረት ውስጥ። እኛ ድሮ choir ስናገለግል አንድ ሁለት ልጆች ነበሩና ከ choir ኡ ጋር እንደውም አይሄዱም። በቃ ድምጻቸው በጣም የሚከብድ ነው። የለም ድምጽ እንደውም እና እንቅስቃሴ ላይ ያስቸግራሉ። አላስወጣናቸውም። ለምንድን ነው ያላስወጣናቸው? Choir ኡ ወጪ ሲያስፈልገው ከፍተኛውን የሚሸፍኑት እነሱ ነበሩና ነውና አላስወጣናቸውም። እግዚአብሔር የተለያዩ ሰዎችን ያስቀመጠው በህብረት ውስጥ ያስቀመጣቸው ጸጋዎች አንዳንድ ጊዜ መጽሐፍ ቅዱስ እንደሚናገር የምናፍርባቸውን ብልቶቻችንን ብዙ እናለብሳቸዋለን አይደል የሚለው። አንዳንድ ጊዜ በጣም አስገራሚ ነው። ስለሱ ሚስጥር እንኳን ስናስብ የሚገርም ነገር ነው። ለምሳሌ አሁን መታየት ደስ ይላል አይደል? እዚህ መድረክ ላይ ሰው ሁሉ የሚጋደለው ለመታየት ነው አይደል? በጣም ይሄን ሁሉ ሰው ግን ያመጣው ብልት እኮ ምንሸፍነው ነው አይደል? ምንጭ የሆነው ማለት ነው። አንዳንድ ጊዜ የእግዚአብሔር አሰራር በተሸፈነ ማንነት ውስጥ ነው። አሜን። የተሸፈነ ነገር ሁሉ አለ። ስለዚህ እነዚህ ነገሮች ሲገቡን መንፈሳዊነት ከባድ አይሆንም። በመንፈስ መመላለስ እነዚህ ነገሮች ሲኖሩን ከባድ አይደለም። እግዚአብሔር የተመሰገነ ይሁን። እንግዲህ ጥቂት ይህንን ካልኩኝ ስለ ህብረት ታማኝ ሆነን በመንፈስ ቅዱስ በመመላለስ እንዴት እንኑር? በመንፈስ ቅዱስ መመላለስ በታማኝነት የሆነ ማለት ነው። መንፈስ ቅዱስ ተሰጥቶናል። አሜን። እንደ ትምህርት ስለሆነ የምንካፈለው እኔ አንድ ነገር አምናለሁ። ሁሌ ሰው ኦፕሬሽን ሲደረግ አይንፈራገጥም እና አንዳንድ ጊዜ ጸጥ ያለ ሲሆን ስራ እየተሰራ ነው። አሜን ሃሌሉያ አሜን። እኛ ሀገር አንዳንድ ገጠር አካባቢ ሰው ደከም ሲል ሰባኪውን ያስቀምጡትና ሌላ ሰው ያመጣሉ። ያ ሰው ይመጣና በመሃል ያነቃቃል። ክብር አለ ከፊትህ አትወድቅም፣ አሜን ምናምን ይላል። ትንሽ ካነቃቃ በኋላ ሰባኪውና ቀጥል ይባላል እና እግዚአብሔር በመካከላችን አለ። አሜን አለ። እንደተነጋገርነው ልዩ ልዩ ጸጋዎችም ስለሚገለጡ አሰራሩ የተለያየ አይነት ነው። በመሰረቱ አንድ ሰው እዛ ማዶ ላይ ያለሁና የኔ ፓስተር ነው። ፓስተር ምራቢ ተነስ እስቲ አንዴ። እንደ ጳውሎስ ነው ሰውነቱና እንትኑ። በጣም የተባረከ የእግዚአብሔር ሰው ነው። ለ12 እና ለ13 ዓመት ያህል ፓስተሬ ነው። ጌታ ይባርክህ። ጳውሎስ ለገላትያ ሰዎች ሲናገር በገላትያ ምዕራፍ 5 ቁጥር 16 ነገር ግን እላለሁ በመንፈስ ተመላለሱ የሥጋንም ምኞት ከቶ አትፈጽሙ ይላል። በመንፈስ ተመላለሱ። በመንፈስ ስለመመላለስ መጽሐፍ ቅዱስ ሲነግረን በዚህ በገላትያ 5 ቁጥር 16 በመንፈስ ተመላለሱ የሚለው መመላለስ የሚለው ቃል መኖር፣ በመንፈስ ኗሪ መሆን ሁል ጊዜ ባለው እንቅስቃሴ መንፈሳዊ ዓለም ላይ የምናስባቸው ነገሮች አሉ። አንዳንድ ጊዜ አንድ ሰው እኛ church በቅርብ ጊዜ ተጋብዞ አንድ ነገር ተናገረ። እኛ እንደዚህ ነው የምንለው አለ። Church ልንሄድ ስንል በቃ church የሚያስቀረኝ እንዳላመልክ እግዚአብሔርን የሚይዘኝ መንፈስ እንላለን አለ። ለማምለክ የት ነው የምናስበው? Church ነው። እኛ ግን በክርስቶስ ኢየሱስ የዳንን፣ የዘላለምን ሕይወት ያገኘን፣ በመንፈስ ቅዱስ የተሞላን፣ መንፈስ ቅዱስ በእኛ ላይ የሆንን ሰዎች እግዚአብሔር የወደደው ሁል ጊዜ በመንፈስ እንድንመላለስ ነው። አሜን። ከመንፈስ ክልል መውጣት አይቻልም። ማለት እኮ አስገራሚ እኮ ነው። ማለት አንዳንድ ጊዜ ከመንፈስ ወጥተን ስለመኖር ማሰባችን ራሱ ማለት ሰው እኮ ማለት ሰው ሆኖ እንኳን ሲወለድ አሁን ከሰውነት ውጪ እገሌ እኮ ይሰወራል ቢባል ምንድነው የሚሰማችሁ? ከማንነቱ ውጪ ቢሆን ማለት ነው። እና በመንፈስ መመላለስ መንፈስ ቅዱስን መኖሪያ ማድረግ የሚል ትርጓሜ ነው ያለው። የኛ መኖሪያ ማን ነው? መንፈስ ቅዱስ ማለት መኖሪያ ማለት የመኖሪያነቱን ሳይሆን የመውጣት የመግባት። ስለ እውቀት እናወራለን ተባብለን ቅድም እውቀት ስናውቅ መዳን ነው ዛሬ። አሜን። በመንፈስ እኮ አሁን አንዳንድ ጊዜ የኛ ድርሻ አለ መንፈሳዊ ዓለም ላይ ድርሻ ከጠፋብን ከባድ ነገር ነው። የእግዚአብሔር ድርሻ አለ፣ የኛ ድርሻ አለ። እስቲ የእግዚአብሔር ድርሻ አለ፣ የኔ ድርሻ አለ በሉ። አሜን። ቻይናዎች አንድ ነገር ይላሉ፣ እግዚአብሔር ፍሬ ይሰጥሃል እንጂ አያኝክልህም ይላሉ። በመንፈስ መመላለስ ለኛ የተሰጠን ነው። ሃሌሉያ። አሁን ራሱ ለምሳሌ እኔ እየሰበኩኝ ከመንፈስ መውጣትም ይቻላል፣ በመንፈስ ውስጥ መሆን ይቻላል። አሜን ሃሌሉያ። ለምሳሌ አገልጋዮችን ሲልከን አንድ የመስሪያ ቤታችን መመሪያ አለ። ቢሰሙህም ባይሰሙህም ንገራቸው። ስለዚህ ቢሰሙም ያዋጣል፣ ባይሰሙም ያዋጣል። አሜን። Receipt ቷን ብቻ ይዞ መገኘት ነው። ስለዚህ ለምንድን ነው እግዚአብሔር ይሄንን ያሰበው ስትሉ ሰዎች ሊሰሙም ይችላሉ፣ ላይሰሙም ይችላል። እዚህ ጋር ሊዘጉት ይችላሉ። አርፎ አይዘምርም ቢል ሰው ለምሳሌ ሊዘጋ ይችላል። የሆነ ነገር ቢል ሊዘጋው ይችላል። ስለዚህ በመንፈስ መመላለስ የኛ ነው። ሃሌሉያ። የግል ነው። ዘወትር መንፈሳዊ መሆን እግዚአብሔር ይመስገን እንደ ሌባ እመጣለሁ ማለቱ ታላቅ ነገር ነው። አሜን። አይ ጌታ እሱም ይገርማል። 2020 ላይ እመጣለሁ ቢል እስከዛ የፈለግነውን ነበር የምናደርገው። እሱም ስለሚያውቅ እንደምን እመጣለሁ እንደ ሌባ ስለሚመጣ ሁሌ በመንፈስ መመላለስ ግድ ነው። አሜን ሃሌሉያ። ስለዚህ ከስጋዊነት ተነጥሎ መኖር ነው መንፈሳዊነት። ከስጋዊነት ደቀ መዝሙር መሆን ነው በመንፈስ መመላለስ። በዚህ በገላትያ ምዕራፍ 5 ቁጥር 16 በመንፈስ ተመላለሱ በሚለው በመንፈስ ቅዱስ ቁጥጥር ስር መሆን ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። በመንፈስ ቅዱስ የሚመላለስ ሰው የእግዚአብሔር ምስክር ነው። በመንፈስ የሚመላለስ ሰው የእግዚአብሔር ምንድን ነው? ምስክር ነው። ጴጥሮስ መቶ አለቃ ቆርኔሌዎስ ቤት በሄደ ጊዜ የተናገረው ነገር በጣም ይገርማል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። አሜን። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ሃሌሉያ። በጣም እኮ አስገራሚ ነው። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ከእርሱ ጋር የበላን የጠጣን እኛ ነን፣ ምስክሮቹ ነን። ሰው በመንፈስ ሲመላለስ ከእግዚአብሔር ጋር የሆነው የህይወቱ ጉዞ ሲተረክ ውብ ነው። አሜን። እንደማይጥል ያየን እኛ ነን። እንደማይረሳ ያየን እኛ ነን። ተናግሮ እንደሚያደርግ ያየን እኛ ነን። መንፈስ ቅዱስ በሰዎች ህይወት ውስጥ ሲመጣ አንተ ራስህ ምስክር ነህ። በየቀኑ አድሱልኝ አትልም? አሜን ሃሌሉያ። ያው መጽሐፍ ቅዱስ ላይ ለጻድቁ መልካም ይሆንልሃል በሉት ስለሚል ከጎን ላለው እንዲህ በሉት የሚለውን ከዛ ነው የወሰድነው። አሜን። አንቀጽ ጠቅሶ መናገር ጥሩ ነው ብዬ ነው። ስለዚህ ከጎን ላለው መንፈስ ቅዱስ ከአንተ ጋር ነው፣ አንተ ምስክር ነህ በሉት። አንዴ ሰው በመንፈስ ሲመላለስ መስካሪ ነው የሚሆነው። አሜን አሜን። ምንድን ነው የሚሆነው? መስካሪ። ጴጥሮስ ከሱ ጋር የበላን የጠጣን እኛ ነን። ማንም ስለሱ የተለያየ ነገር ሊያወራ ይችላል። ማንም ስለሱ የፈለገው ሊል ይችላል። እኛ ግን ነበር። አሜን። ትኩስ መሆን እዚህ ጋር በሚቆም ዘማሪና እዚህ ጋር በሚቆም ሰባኪ አይደለም። ትኩስነት እናውቀዋለን። አሜን። እናውቀዋለን። ያድናል። ምስክሮች ነን። ትኩስ ነና። መንፈስ ቅዱስ አለ። መንፈስ ቅዱስ በመንፈስ የማይመላለስ ሰው ሁል ጊዜ የራሻ መኪና አለ ድሮ እንደዚህ ነው የሚነሳው። በቃ ግቡ ወደ መንፈስ ቅዱስ። አሜን። በመንፈስ ወደ መመላለስ ስንገባ ሁሉ ነገር ቀላል ነው የሚሆነው። ይሄ መኖቤሎ የለም፣ የድሮ ነገር የለም። አሜን። እኛ ራሱ ምስክር ነን ነው። ሲዘመር ምስክር ነን። አሁን እኮ ለመዘመር ራሱ በጣም እንትን አይደል ማነቃቂያው ብዙ እኮ ነው። ከጫት የወጣህ የለህም የለህም። እግዚአብሔር የረዳው እንደዚህ እንደዚህ ነው የሚጨፈረው ወገኖች፣ እንደዚህ ነው ለጌታ ለጥምቀት ያለው እንደዚህ ነው። ኧረ ስለ እግዚአብሔር እህቶች እልልታ የለም ምናምን ይል ሰው አለ። ግን እኛ ምስክሮች ነን። Revival የሚባል ቀጠሮ የለም። Revival ዛሬ ነው። ምስክሮች ነን እኛ ራሳችን። ሲረዳን አይተናል። ዞር በል ያድናል፣ አይተነዋል። ሰይጣን እኮ በመንፈስ የማይመላለሱ ሰዎች ጋር ሲመጣ ማለት ነው አንድ ጥቅስ ይዞ መከራቸውን ነው የሚያሳያቸው ሰይጣን። በመንፈስ ስትመላለሱ ግን እንደ በኮማንዶ መንፈስ ነው የምትመላለሱት። ኢየሱስ ክርስቶስ ጋር መጣና አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ ሲለው ሌላ አለ አንቀጽ አለ አለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎም ተጽፏል። አሜን። በመንፈስ የሚመላለስ ሰው በኮማንዶ መንፈስ ነው። ግው በዚህ ጳውሎስ እኮ ይናገራል። ሲናገር ምንድን ነው የሚለው ጳውሎስ? እናመነታለን እንጂ ተስፋ አንቆርጥም። በሐሰት ወሬ፣ በክፉ ወሬ፣ በደስታ በሐዘን፣ በሁሉም ነገር ይላል። ግን ድል ነስተነዋል። ለምን? ከሱ ጋር የኖርን ምስክሮችን በመንፈስ ነና። በመንፈስ የሆነ ሰው እኮ ድብርትንም ያውቃል። ከመንፈስ ስንወጣ ሁል ጊዜ ማስታወሻ የሚሰጠን ሌላ ሰው ነው። መመስከር አንችልም ስለ እግዚአብሔር፣ ይጠፋብናል። በስልክ ነው የምናርፈው። በቃ የእንትና ስልክ እምቢ አለኝ፣ የምናምን ስልክ እምቢ አለኝ። ከጎን ያለውን ሰው በመንፈስ ትገባ እንደው ግባ ተመላለስ በሉት። አንዴ አንተ ራሱ ምስክር ነህ፣ document አገላብጥ በሉት። ሃሌሉያ አሜን። ዳዊት እኮ አንድ ጊዜ ነፍሱ አቃተችው፣ አበቃ አስጨነቀችው። በሌሊት ቢላት ቢሰራት መቼ ነው መቼ ነው መቼ ነው እያለ እየዘመረ ቢያየው አልገፋ ሲለው document አገላበጠ። ነፍሴ አላት እግዚአብሔር ይጥላል፣ አይጥልም። ይረሳል፣ አይረሳም። ማንን ጥሎ ያውቃል? ማንንም። ሲያፋጥጣት ብቻ revival ተነሳ። ከዛ ይህ ድካሜ ነው አልኩ ይላል። ምስክር አይደለሽም ሲላት እሱማ ነው። አሜን አሜን። ከመንፈስ ቅዱስ ተግባሮች አንዱ ምስክር ነው የምትሆኑት። ኢየሱስ ክርስቶስን እኮ ገለውት እኮ ታሪኩን እኮ በከንቱ ሊያወሩ ሲሉ እኮ ነው ጴጥሮስ ብድግ ብሎ እኛ አለ። አሜን። ጴጥሮስ እባላለሁ፣ እኛ ነበርን እዛ፣ ሲያድን ነበርን፣ ታሪክ ሲቀይር ነበርን፣ ሲገባ ሲወጣ የሚገርም ጌታ ነበር። አልተገደለም ሲሉት በእግዚአብሔር ፍቃድ ተገድሎ ነበር። አልተነሳም ታዲያ? አሜን። አናቀውም ምንም አልነበረውም ሲሉ ምንም ባይኖረውም 5000 ሲያጠግብ አላየህም? እሱ በባጀት አያምንም፣ በመንፈስ ያምናል።
አይተናል። አገር ሁሉ ሲነሳበት ብቻውን አገሩን ሁሉ ሲመክት አይተናል። ስለዚህ ብቻህን ነህ ብለው ማስፈራራት አትችልም። ምስክር ነን እኛ። በእግዚአብሔር ስራ ውስጥ ታላላቅ ስራ አለ። ኢትዮጵያ ሆነን፣ ገጠር ሆነን፣ ኤርትራ ሆነን፣ የተለያየ ቦታ ሆነን ምስክር ነን። ዞር በል፣ አዲስ ቴክኖሎጂ ዞር በል። እግዚአብሔር ትልቅ ነው። ሰው በመንፈስ ሲመላለስ የእግዚአብሔር ብርቱ ምስክር ነው የሚሆነው። ለዛ እኮ ነው ዳዊት እኮ ጎልያድ ጋር ሲመጣ እኮ ዝም ብሎ እኮ አይደለም። ዝም ብሎ እኮ አይደለም። ይሄንን እኮ አለ እኮ። አሁን እኮ ጠቅላላ እውቀት የሚባል አለ። በመሰረቱ አለብላቢት የሆነ ሰው አለ ሲናገር። ጳውሎስ እንደዚህ ይላል፣ ቃሌም ስብከቴም መንፈስና ኃይል በመግለጥ ነው እንጂ በሚያባብል የጥበብ ቃል አይደለም ይላል። ይሄ በሚያባብል የጥበብ ቃል አይደለም የሚለውን አንድ ትርጉም ሳጠና በጣም ተደስቼ ሞትኩ፣ ተደሰትኩ። ምን ይላል? Orator መሆን አይደለም ይላል። ወይም እዚህ ሀገር አሳ ይጠመዳል አይደል? የአሳ ማጥመጃ ምግቧን መስጠት አይደለም ይላል። አንዳንድ ሰው ሲያጠምዳችሁ አላየው። ሊይዛችሁ ሲፈልግ በእግዚአብሔር መድረክ ላይ orator ነው የሚሆነው። አያድናችሁም። እንደዛ አይነቱ ለራሱ ነው እንትን ሊያረጋችሁ ነው፣ ሊያጠምዳችሁ። ኢየሱስ ጌታ ሃሌሉያ ምናምን ብሎ ማለት ነው። ኦ ምናምን ብሎ ይሄ አይደለም። ዳዊት ጎልያድ ጋር ሲመጣ እንትን የሰራው፣ ሂሳብን የሰራው አንበሳና ድብ አለ። አሜን። እስኪ ነፍሴ ሆይ document አትደብቅ ይበሉ አንዴ። ለነፍሳችሁ ንገሩ። Document ትደብቃለች እኮ፣ አበቃልህ ዛሬ ምናምን ትላለች አይደለ? Document። እና በመንፈስ የሚመላለሰው ግን ምስክር ነው የሚሆነው። ራሱ ምስክር ሲሆን ጉልበት ይመጣል። ምንም ነገር ቢገልጥ ቢገጥም። እና ዳዊት ምን አለ? እኔ አለ ይህን ሰውዬ አትችለውም፣ በጣም ከባድ ነው ሲሉት፣ አይ እኔ ምስክርነት አለኝ አለ። ምንድን ነው ሲሉ፣ እኔ አንበሳና ድብ ይነሳብኝ ነበር። ሲነሳ ተከታትዬ እመታው ነበር፣ በተነሳብኝም ጊዜ ጉሮሮውን አንቄ እጥለው ነበር። እና እኔ አብሬ ነው ያሳለፍኩት ከእግዚአብሔር ጋር። እንዲሁ ስታየኝ ቀይ መልኩ ያማረ ብላቴና፣ መቼም ቆንጀት ያለ ሰው ለመከራ አይታሰብምና መሰለኝ ሲያዩ እንደው ለመከራ እኮ ነው የምንመርጠው ራሱ እኛ ጨቆን ያለ ምናምን አገልጋይ ራሱ አሁን አሪፍ የሚመስለን እኛ በቃ እንትን ያለ ነው። ኢየሱስ ጌታ ነው። አሜን። ያን ትመረመራላችሁ ዛሬ አሜን ምናምን ካለ በቃ እኛ እየጎለጎልክ ነው ማወጣ እያንዳንድ ዛሬ በተለያየ ነገር ውስጥ ያለ ጌታ አይኖችን ብዙ ነገር ነው ያመላከተኝ ምናምን ካለን እኛ ለስለስ ያለ ሰው ድሮም እና ዳዊትን ሲያየው መልኩ ያማረ ቀይ ብላቴና ነበርና ናቀው ይላል። ይሄ በቃ እንትን ነው፣ ይሄ በጣም እንትን ቤተሰብ ልጅ ነው፣ ምንም አያውቅም አለ። እሱ ግን ታሪክ አለ ከጀርባ ያለ። አሜን። ሕያው ምስክር ነኝ አለና ጎልያድን ጣለው። ለዛ ነው ጳውሎስም በሕይወቱ ይናገራል፣ እኔ ኢየሱስን አይቼዋለሁ ይላቸዋል። ሕያው ምስክር በመሆን ነው የተረፉት። ሕይወታቸው የጣፈጠና dynamic ሰዎች ሆነው ያለፉት። ሕያው ምስክር ነን አይደለንም? እስቲ መነቃቃት በሕይወቱ የሚፈልግ ሰው፣ ይህ ትኩስ መሆን የሚፈልግ ምስክርነት፣ ምስክርነት መስክሩ። ትናንት በሕይወታችሁ ያደረገው ለነፍሳችሁ አውሩ። ራሳችሁን አትጣሉ። ይሄ እኮ የጴጥሮስ አቤት ሲያስቀና። በመሰረቱ በሐዋርያት እኮ መካከል ራሱ መከፋፈል፣ አንዳንዱ እኛ ጳውሎስን አናቀው ምናምን አይደል? አንዳንዱ ችግር አይደል? እኛ እኮ ከኢየሱስ ጋር የነበርን original እኮ ነን፣ መስራች ነበር። ይሄ እኮ ከኋላ የመጣ ነው ምናምን ነው እኮ ጦርነቱ ራሱ። ለምን እነዚህ ሲያወሩ አብረን ነበርን እኛ የገባን የወጣን ሲሉ ጳውሎስም እኔም አይቼዋለሁ። አሜን አሜን፣ ተገልጦልኛል። ሃሌሉያ። ምስክርነት ብድግ ሲሉበት ሰዎች በሰው ያልተጠራ በእግዚአብሔር የተጠራ ጳውሎስ። ሃሌሉያ። የእግዚአብሔር አጠገቡ የቆመለት ጳውሎስ። በመንፈስ ለመመላለስ ምስክር መሆናችንን ማሰብ አለብን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠ ነው የዘላለም ሕይወት እናወራላችኋለን ይላል ዮሐንስም። ሕይወት ተገለጠ፣ አይተንማል፣ የዘላለም ሕይወት አለ።
ሰው ዛሬ የዘላለም ሕይወት ጉዳይ በጣም አሳሳቢ ደረጃ ላይ ወድቋል። ሰው እኮ ሲዘምር ነው እንጂ መቼም አንድ እንግሊዛዊ ጸሐፊ ይመስለኛል እንደሚዘምር ሰው ለውሸት የቀረበ የለም ብሏል። እና በቃ መዳኔ ነው የሚገርመኝ ብለን ዘምረን ማለት ነው። መዳኑ እንደሚገርመው ሰው አልኖርንም። ሕይወት ተገልጧል፣ አይተናል። አሜን አሜን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ሐዋርያት ሁል ጊዜ ሰዎችን ሊያነቋቸው የሚፈልጉት፣ ሁል ጊዜ testimony ያቸው እንዳይቆም የሚፈልጉት ሕይወት ተገልጧል፣ አይተናል፣ እንመሰክራለን። ሰው ስለ እግዚአብሔር አዳኝነት፣ ስለ ዘላለም ሕይወት ትኩስ ከሆነ ሐሳቡና አመለካከቱ ሁል ጊዜ በ revival ውስጥ ይኖራል። በመንፈስ የሚመላለሰውን አይረብሽም፣ አይረብሽም። ፓስተር ወንድዬ አልመጣም እና ፓስተር ወንድዬ አንድ ነገር የዛሬ እንግዲህ ፓስተር መራዊም አለ እዚህ። አንድ ጊዜ አንድ ስብከት ሰብኮናል። ሁሌ አይረሳኝም። እኔ ያደግኩበት ታሪክ ስለሆነ። እኛ አለ አያቴ ቤትና እናቴ ቤት አለ አለ ስንረብሽ እላይ ቤት ሄዳችሁ አሳልፉ ነው የሚባለው አለ አያታችን ቤት። እና እኔም እናቴ ጋር እንደዛ ነበርና ምን አለን ጉባኤውን እስቲ ላይ ቤት እየሄዳችሁ አሳልፉ። ሰው ላይ ቤት እየሄደ ካሳረፈ አይረብሽም። አሜን። አይጨቀጨቅም። ጠብና ልዩነት አይኖርም። አሁን እኮ ታች ቤት በብዛት እያሳለፍን ነው። ምስክርነታችን ጠቅላላ ማለት ነው። እግዚአብሔር ጥብኛ ሰጠኝ፣ አሻሽሎልኝ፣ ክትፎ አበላኝ፣ አራት ኮት ነበረኝ ስድስት አደረገልኝ። ይሄንን እንዲሁ የመኖር መብት የለንም እንደኛ? ኮቴ መግዛት መብት የለንም? ከጎን ላለው ቤትህን የማሻሻል ወርቅ የመልበስ መብት አለ። በርታና ተማር በሉት። አንዴ ከጎን ላለው ንገሩት። የእናንተን ቅራቅንቦ ለማሻሻል አልመጣንም እዚህ። ያው እንደዚህ አይነት አለኝ በመሃል ከጎን ያለውን ይኸው ቅራቅንቧችሁ ልናሻሽል አልመጣንም እዚህ። በቃ ይሄ ሲመጣ እንደዚህ ነው ወዳጄ። ቅራቅንቦሽን አላሻሽልም እኔ እዚህ። ተምረሽ ግዢ፣ ቀይሪ፣ ተምረሽ መኪና። የዘላለም ህይወት የሚባል አለ። ተመላለስ በመንፈስ። የዘላለም ህይወት። ሰዎች እኮ ሁሉን እኮ የጣሉለት ህይወት እኮ ነው ያለው እኛ ጋር። ከፋችሁ? ከፋችሁ እንዴ? በፍጹም ከመንፈስ ያልወጣ ሰው በስተቀር አይከፋውም። እኔ አንድ መዝሙር አለኝ። ይሄንን ስዘምር ፊቱ የሚጠቁር ሰው መጣራት አለበት። እሱ የማን ዘር ነው? የጌታ ከሆነ ቀጥል ነው የሚለው። ይሄ ልጅ ደግሞ ይጋበዝ ነው የሚለው የሚል መዝሙር አለኝ እና የዘላለም ህይወት፣ እስቲ የዘላለም ህይወት እንበል። አዎ፣ የዘላለም ህይወት ያለው ሰው ስለ ሀገሩ ሲወራለት አይከፋው። አሜን። ስለዚህ ይሄ ምስክርነት ነው አለ። እኛም አይተናል ዮሐንስ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ሃሌሉያ። ይሄ ከገባን በኋላ ስለ ቅራቅንቦ ደግሞ አሜን። ለምን የእግዚአብሔር መንግስት ጽድቁን እንፈልጉ፣ ሌላው ይጨመራል። አሜን ሃሌሉያ። ያው እኮ መቼም አይ ሌላው ታዛቢነት ነው። ታዛቢ ምስክር አለ። ታዛቢ ሐዋርያት ሥራ ምዕራፍ 2 ከ2 እስከ 4 የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። አሜን። ታዝበናል። የሰራችሁትን ስራ ታዝበናል። ያንን ጻድቅ ገላችሁ ለወጋችሁ ስትሉ ለመኖር ስትሉ ገላችሁታል። እኛ ታዛቢ ነበርን ያኔ። ሃሌሉያ። ታዛቢ ነን። ከጎን ያለውን ሰው ታዛቢ ነህ ራስን አትናቅ በሉት። ያገባሃል ስለ መካነ ኢየሱስ በሉት አንዴ። አሜን። እኔ ራሱ እኮ ስለሚያገባኝ እንጂ እንደዚህ የምናገረው እናንተ ጋር መተን እንደዚህ እንናገራለን። እናንተ ምን አረጋችሁት? ሰቅላችሁ ገደላችሁት ያንን ጌታ።
በመንፈስ የሚመላለስ ሰው conscious ነው ሁል ጊዜ። የእግዚአብሔር ክብር ሲነካ ታዛቢ ነው። ወንድም እንትና ትዳርህን እንደዚህ ስታደርግ ታዛቢ ነበር። አሜን። ቀዝቀዝ ያለ አሜን። ታዛቢ ነበር። እንዲህ ስታደርግ ታዛቢ ነበር። በመንፈስ የሚመላለስ ሰው ወገንተኛነቱ ለእግዚአብሔር ነው። አይተናል። እኛንም በወቅቱ ጊዜው የእናንተ ስለነበር የማይነሳ መስሏችሁ ስለነበር ነገር እንደዚሁ የሚቀጥል እንደተምታታ እንደተሸፋፈነ መስሏችሁ እንደዚሁ መስሏችሁ ገላችሁት money ስላላችሁ በ money መቃብሩን ምናምን አርጋችሁ ምናምን በእናንተ ቤትማ እንዲው ጨምተርተር አርጋችሁ ምናምን ቀብራችሁት ነበረ። ነገር ግን የሞትን ጣር አስነስቶ አጥፍቶ ተነሳ። ምስክሮች ነን ለዚህ። የቤተ ክርስቲያን ነገር ይገለጣል ገና። የተሸፋፈነው ምናምን ታዛቢዎች አሉ አሉ። ከመከራቸው የተነሳ ከጭንቀታቸው የተነሳ እስኪ ክዱ ደርሰው ሊሆን ይችላል። እነ ጴጥሮስ ግን ይመለሳሉ። ታዛቢዎች ናቸው። ወዳጄ ታዛቢ ነህ፣ አትብላ ጉቦ። ታዛቢ ነህ፣ አትቀላቀል። ታዛቢ ነህ። ለሰው መሆን ይሻልሃል ለእግዚአብሔር? በመንፈስ ከተመላለስክ የእግዚአብሔር ታዛቢ ነህ። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። መቼ? ሰው ሲያምፅ፣ ሰው እንደፈለገ ሲሆን፣ ሰው money ም funny ም ሲወድ ታዛቢ ያለ ለካ ጥግ ብሎ አያለው አያለው እንትና እንትን የሚሰሩትን አያለው አያለው እንዲህ እንዲህ አያለው ዩቲዩብ አያለው አያለው አያለው። አንድ ቀን እግዚአብሔር ሲገለጥ በታዛቢነት ብቅ እላለሁ። ይብላኝልህ ይብላኝልህ ከታዛቢነት ለወጣ ሰውን ፈርተህ ዩሮ ወደህ አውሮፓን ወደህ። ስለዚህ በመንፈስ ስንመላለስ ታዛቢዎች ነን። አሜን። ይሄ እኮ ምስክር እኮ የሚለው ነው። ምስክሮቼ ትሆናላችሁ እኮ የሚለው ትርጉም ነው እኮ። የእሱ እኮ ትርጉም ነው። መንፈስ ቅዱስ ሲመጣ ዝም ብሎ አይደለም የሚመጣው ሰው ጋር ቻርቻ ቻርቻ ምናምን አስብሎ ምናምን የሆነ ደረጀ ሙላቱ የሚባል ሰውዬ አውሮፓ ነበረ እንትን ነበረ ለማለት አይደለም። መንፈስ ቅዱስ ስራ አላጣ። ሰላም ነው አይደል? እግዚአብሔር ይባረክ። ሌላው ጠቋሚ ጠቋሚ ናችሁ። ሐዋርያት ሥራ ምዕራፍ 18 ቁጥር 5፣ ምዕራፍ 18 ቁጥር 5፣ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ለአይሁድ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ሰው በመንፈስ ሲሆን ስለ ክርስቶስ ነው የሚጠቁመው። አሜን። እስቲ ስለ ክርስቶስ በሉ። የሚተጋው በመንፈስ ሲመላለስ እሱን ነው። አሁን እኮ ሌላው መረጃ ሰጪ ነው። መረጃ ሰጪነት ሐዋርያት ሥራ ምዕራፍ 10 ከ38 እስከ 42 እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን አሉና እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው። ማንን? እስቲ እርሱን እርሱን በሉ አንዴ። አስነሳው ይልና ይገለጥም ዘንድ ሰጠው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድመው የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን ይላሉ። እነዚህ መረጃ ሰጪዎች በእነሱ እጅ ለተደረገው ድንቅና ተአምራት ራሱ ስለሱ ነው የሚያወሩት። አሜን። እዚህ የመሰብሰባችን ሚስጥር ማን ነው? ተአምራት ቢያደርግ ማን ነው? መረጃ የምንሰጠው ስለማን ነው? ስለ ኢየሱስ። ሌላው አረጋጋጭ ነን፣ የሚያረጋግጥ። ጴጥሮስ ሲናገር እንደዚህ አለ። ምዕራፍ 10 ቁጥር 41፣ ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድመው የተመረጡ ምስክሮች ለሆነ ለኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። አረጋግጠናል መሞቱንና መነሳቱን። ምን አድርገናል? አረጋግጠናል። ከጎን ያለውን ሰው ጠይቁልኝ፣ አረጋግጠሃል ወይ? እግዚአብሔር እንደማይጥል አረጋግጠሃል ወይ? ወይስ ገና ነው check up? ሰሞኑን በኮንፈረንሳችን ላይ ጌታ ሆይ ከኔ ጋር እንዳለህ ሳትነግረኝማ እንዳትወጣ ከእናንተ ጋር ነኝ ይላል ጌታ። አሜን። ጠቅለል ያለ ትንቢት ማለት ነው። በግል እናድርገው። እንግዲህ ኃይልን ሳትቀበሉ አላቸው። ከኢየሩሳሌም ምን አትበሉ? ኃይል። ሰዎች ኃይል ያስፈልጋቸዋል። ኃይል ማለት ውጤት ሊሰጥ የሚችል ችሎታ ማለት ነው። ምን ሊሰጥ የሚችል? ውጤት። በህይወታችን ውስጥ ውጤት ሲጠፋ ስለ ኃይል ማሰብ አለብን። የመብራት ኃይል ስላለ ምን አግኝተናል? ውጤቱ ምንድን ነው? ብርሃን ነው አይደል? ጴጥሮስ እንደዚህ አለ። የሐዋርያት ሥራ ምዕራፍ 3 ቁጥር ከ12 እስከ 16። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው፣ ያንን የታመመውን ሰው። አሜን። በእርሱም በኩል የሆነው እምነት በሁላችሁም ፊት ይህን ፍጹም ጤና ሰጠው። የመንፈስ ቅዱስ ኃይል ሲመጣ ኃይል ሰጪ ነው። ውጤት የሚያስገኝ ኃይል ነው። ሽማግሌዎች አሉ አይደል church ውስጥ? መጽሐፍ ቅዱስ ሲናገር ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ይጸልዩለት አይልም? ዘይት ቀብተው አይልም? ባለፈው እኛ ሀገር አዲስ ጠቅላይ ሚኒስትር ሲመረጡ በፊት ምንም ያላረጉ በርካታ ሰዎች ፌስቡክ ላይ ለጠፉ ፎቶ የተደበቀ ሁሉ አውጥተው አብረው የተነሱትን ምናምን ምን ባለማግስት እና እኛ ጋም የቤተ ክርስቲያን ሽማግሌዎች ምርጫ ነበር። እኛ church ልክ በተመረጡ እና ተጸልዮ ባለቀ ሰዓት ላይ on የሚደረግ አቅም አለ። እኛ እናጸልያለን ለቤተ ክርስቲያን ሽማግሌዎች። በመንፈስ ስንመላለስ by the way ስልጣንንም ነው የምናውቀው። እስቲ ከጎን ላለው በመንፈስ ስትመላለስ ስልጣንንም ነው የምታውቀው በሉልኝ። በመንፈስ የምትመላለስ ሚስት ለባሏ መገዛት አይከብዳትም። መራራ ትምህርት፣ መራራ ትምህርት። እስቲ ባለ ትዳር የሆናችሁ እህቶች፣ ወንድሞች በጸሎት ያግዙኛል ይሄን ሳስተምር አሁን ቀጥሎ ስናገር። መንፈስ ቅዱስ ኃይል ሰጪ ነው። እንፈልገዋለን፣ እንፈልገዋለን አይደል? እንፈልገዋለን። የሚገርማችሁ እኔ አሁን ይሄን ለመናገር ራሱ ኃይል ነው፣ ኃይል ተሰጥቶኝ ነው እንጂ የመጀመሪያ ቀን ላይ እንደዚህ አይሰበክም። ኃይል ከመጀመሪያ ቀን እንደዚህ አይሰበክም። አለሳልሶ ነው መጀመሪያ።
ኃይል ከመጣ ግን ዛሬ ትሰብክና ነገ ሁሉ መሄድ ይቻላል ወደ ቤት። ሃሌሉያ። ከባሰ በመነጠቅ ቁጭ ዲላ ኮንፈረንስ የባሰ ዘመን ሲመጣ ነው መሰለኝ የምንጠቀመው እሱን ነገር። እኔ አንድ ጊዜ ጌታን ጠየቅኩትና እግዚአብሔር ሆይ የባሰ ቀን ሲመጣ ልሰጠን ነው የመነጠቅ? ቪዛ ሲከለክሉኝ በተለይ አንድ ሀገር ላይ ብር የለህም ብለው 28 ብር ከ80 ሳንቲም አስገብቼ። መንፈስ ቅዱስ ሲመጣ አቅምን የሚሰጥ ኃይል ነው። ሚስቶች ሰውየው አስቸጋሪ ቢሆንም ስለ ሚስት የተነገረውን የእግዚአብሔርን እውነት ከምንገፋው ይልቅ መንፈስ ቅዱስ በእኛ ላይ እንዲመጣ እንጸልይ። አቤት መንፈስ ቅዱስ ሲመጣ ሃሌሉያ! መንፈስ ቅዱስ ከተባረረ እኮ እቤት ሚስቶቻችንን የሚመራው የሴቶች መብት ነው። አንድ ጊዜ አንዲት እህትን ቃል ለማስገባት ማለት ነው ልታዘዝለት የሚለው ጋር ከበዳት። በቃ ተፈታተናል፣ ልቀቃት ምናምን ልንል ትንሽ ነው የቀረን። ልቀቃት እናውጣ፣ ልቀቃት በዘር የምትሰራ የኛ ቤተሰብ እናቴም አባቴም ባለንጋ ላጥ እያደረገች ነው ያኖረችው የምትል መንፈስ ልቀቃት ልንል ትንሽ ነው የቀረን። ያለ መንፈስ ቅዱስ አይቻልማ በዚህ ዘመን ላይ። አሁን እናንተ እዚህ ሀገር ላይ ልጆችን እንደፈለጉ ለመቆጣጠር ያለ መንፈስ ቅዱስ ኃይል ይሆናል? መንፈስ ቅዱስ ከመጣ ግን ልጆቻችሁን ይቆጣጠራል። አሜን። እማዬ ብለው ይገዛሉ። መንፈስ ቅዱስ እንዲመጣ መጸለይ ነው ኃይል የሚሰጥ። ሚስትህ ላይ ስተኛ ጸልይ፣ እሱ ላይ ጸልይ። መንፈስ ቅዱስ ካልመጣ አይሆንም። ይሄንን አለ እናንተ ያያችሁትን ሽባ የነበረውን ሰው እንደዚህ ይሆን ዘንድ። ቤተ ክርስቲያን መንፈስ ቅዱስ ከሌለ ኃይል የለም። ኃይል ከሌለ እንዴት ውበት ይኖራል? እንዴት እንትን ይኖራል? ስለ ህብረት ያነሳሁት ህብረቱ፣ እምነት፣ እነዚህ ሁሉ ናቸው። ሰው መንፈሳዊ አሁን መንፈሳዊ ሰው ቸገረ እኮ እንዴ። አንዳንድ ጊዜ እንዴት ነው የምናምነው? ቆይ እንዴት ነው የምናምነው? እኔ እኮ አሁን መንፈስ ቅዱስ በመሰረቱ ስለ ሌላ ሰው እምነት እንደሚሰራ እወቁ። በሌባ ሰው ላይ በሌባ ሰው ይጠቀማል መንፈስ ቅዱስ። ስለ አንቺ እምነት አህያ አልተጠቀመ? አህያ ትንቢት ከተናገረ ደረጀ ምን ይገርምሃል? አህያ እኮ አሁን እኮ ቢናገር faint ስለምናደርግ ነው። አልጥልህም ይላል ጌታ ብንል ሁሉ አልሰማም። እኛ እኔ በአህያ አልፈልግም፣ በሰው ይቀየርልኝ። የመንፈስ ቅዱስ ኃይል ይምጣ። በመንፈስ ወደ መመላለስ እንግባ። ትዳራችን እንዲፈወስ ሰውን ሊለውጥ የሚችል ኃይል የሚሰጥ መንፈስ ቅዱስ ነው። ስልጣን፣ ብቃት፣ ከልክ ያለፈ አቅም ይሰጣል መንፈስ ቅዱስ። አንዳንድ ነገር አትፈሩ የሰው ታሪክ ስትሰሙ። አንድ ሰው እንደዚህ አለ። አንድ በጣም ታላቅ የእምነት ሰው አየሁ አለ። ያ የእምነት ሰው አለ ጸሐፊው ሲጽፍ፣ ሮናልደን የሚባለው ሰው ይመስለኛል ሲጽፍ፣ አንድ ሰው አየሁ አለ፣ እግሮቹን በቀስታ ማንቀሳቀስ የሚችል ሰው አለ። 24 ዓመት የታመመ ሰው 24 ዓመትም እግሩን እንዲህ እያደረገ ነው የሚሄደው ማለት ነው። ታላቅ የእምነት ሰው አለ። አንዳንዱን ጉዳይ ለመቻል መንፈስ ቅዱስ ነው የሚያስፈልገው። የማይቀየሩ ጉዳዮች ስላሉ አሜን ሃሌሉያ። በመሰረቱ አንዳንድ ነገር አይቀየርም። አሜን። እኔ ቤት ገዝቼ ነው የምኖረውና በየወሩ ነው የምገዛው። የግሪኩ ኪራይ ይለዋል። እና ስዘምር አንዳንድ ጊዜ እግዚአብሔር ሲያዘምረኝ እዘምራለሁ፣ ሰዎች ያኮርፋሉ። ቤት የተከራያችሁ በኪራይ ትቀጥላላችሁ ብዬ ዘምራለሁ። አንድ ሰው አስጨነቀኝ። አንድ ጊዜ መጥቶ ስንት ሌባ ቤት እያለው እንዴት የእግዚአብሔር ሰው ሆነ ቤት አይኖርህም አለኝ። ጳውሎስ በተከራየው ቤት 2 ዓመት ኖረ ተብሎ ተጽፏል። ጥቅስ አለ። ጥቅስ ካለ አሁን ሁላችንም ባይዞ ሁላችንም የተቀባን የተለቀለቅን መሆን አይደል የምንፈልገው? ድብቅ ክፍልስ ብንሆን ምን ታመጣላችሁ? በቃ በአንድ ልጅ ብቻ ነው እንድትቀጥ የሚፈልገው ቢል መንፈስ ቅዱስ ምን ታመጫለሽ? አንድ ልጅ የነበራችሁ አልነበሩም እንዴ Bible ላይ? ገባችሁ? እግዚአብሔር ራሱ የምንፈልገው እኛ እስካልነካን ድረስ ነው። አንድ ዘመድ ጋር ድንገት ልጅ ሞተና ላጽናና ሲሄድ የሰበኳቸው ስብከት እግዚአብሔር ያዕቆብን ትዝ ይላችኋል። ባሪያዬን አለው ለላባ፣ ያዕቆብን ቃል እንዳትናገረው አላለው። ይሄ እግዚአብሔር ደስ አይልም? ጠላታችሁን ያስጠንቅቅላችሁ። አሜን አሜን በሉ እስቲ። ኢዮብን ደግሞ ሄደና ሰይጣንን ንካው፣ ትነካላችሁም ያስጠነቅቅላችኋልም። አሜን ለሁለቱ። ስትነኩ ኃይል ነው የሚያስፈልገው። ኢዮብ እንዴት ቻለው? ኃይል። ሚስቱ እንዴት አልቻለችም? የኃይል ማነስ። ባልና ሚስት ከአንድ ባህር አይቀዳም። የኃይል ማነስ ነው። ስደብና ሙት አለች። ቆንጆ ሴት ነች። ምናልባት ሌላ እድልም ለመሞከር ሊሆን ይችላል። አላቅም። እኔ አልፈርድባትም። ሴትዮዋን ምን ቦጣኝ። መተው የሚለው መጽሐፌ ላይ ጽፌያለሁ ስለሷ። ኃይሉ ይምጣ የሚያቆመው፣ በ100 ዓመት ልጅ የሚሰጠው ኃይል። ሳራ እኮ በእምነት እኮ እንድትጸነስ እኮ ኃይል የሆናት እሱ ነው። እንዴት ይሆናል? ይሆናል፣ ይሆናል። ተቃዋሚ አለ። ኃይል። ሰው በመንፈስ ሲመላለስ ኃይል ያገኛል። እንግዲህ ለዛሬ እዚህ ላይ ማቆም ልገደድ ነው። ጥሩ ሰዓት ነው አይደል? አዎ። ካላቆምኩ ኃይልም ሊያጥር ይችላል። ለእናንተ እስካሁን የመስማት ኃይል ተሰጥቷል። ለእኔ አሁን የማቆም ኃይል። እሱ መንፈስ ቅዱስን ካንሰማን አናቆምማ እኛ። ሰው ተጠራርጎ እስኪወጣ ልንቀጥል እንችላለን። አንድ መዝሙር ልዘምር አይደል?
የቤተ መንግስቱን ውዱን
መንፈስ ቅዱስ በአንተ መመላለስ እንዲሆንልን ዛሬ ጸልያለሁ። ሕያው ምስክሮች እንድንሆን ከተያዝንበት ሁሉ የሚያወጣ የአንተ መንፈስ በላያችን ላይ ይምጣ። በዚህ ምሽት እስቲ ጸልዩ፣ ጸልዩ፣ በእግዚአብሔር ፊት በልሳኖቻችሁ ጸልዩ። ሃሌሉያ። የቤተ መንግስቱን ውዱን መቀመጫ፣ የተድላውን ጣዕም የወርቁን መጠጫ፣ እምቢየው የሚያሰኝ አንድ ሌላ ጉዳይ፣ ከዚህ ዓለም መንደር ሊያሸፍት ወደ ላይ፣ ከዚህ ዓለም መንደር ሊያሸፍት ወደ ላይ። የጌታ መንፈስ እንድትነካን እጸልያለሁ በዚህ ሰዓት። ራሳችንን ወደ መቻል እንድታመጣን እጸልያለሁ በዚህ ሰዓት። ጌታ መንፈስ ቅዱስ ሚስጥርን የምትገልጥ፣ ልዩ ልዩ ጸጋን በቤተ ክርስቲያን የምትሰጥ እንድትነካ ወገኖቼን እጸልያለሁ። እስኪ ተጫወተው መሳሪያው። ሃሌሉያ። አንድ 15 ደቂቃ መጸለይ እንችላለን።
አምላካችን ሕያው እግዚአብሔር ውስጥን የሚያድስ የሚያበረታ፣ በአንተ ዘንድ ጌታ ሆይ ለአንተ ክብርን የሚያመጣ እግዚአብሔር አምላካችንና አባታችን ሆይ የተሐድሶ ቅባት መንፈስ በላያችን ላይ በኢየሱስ ስም ይገለጥልን።
አዲስ ውስጡ